ዶክተር አብይ አያውቁም ብለን ከተስማማን አገር እየመሩ አይደሉም ብዬ ነው የማስበው። ይሄ የኮተቤ ዩኒቨርሲቲ ጥናት ሁሉ ሰርቶ ነበር። በሚሊዮን የሚቆጠር ካሬ ሜትር በወረራ አዲስ አበባ ውስጥ የምታያቸው ክፍት ቦታዎች በወረራ ተያዙ። ጠቅላይ ሚኒስትሩ ሳያውቁና መመሪያ ሳይሰጡበት የሚከናወን ነገር አለ ብዬ እኔ አላምንም። እንደውም በርካቶች በዚህ ጉዳይ ላይ መደበኛም መደበኛ ባልሆነ መንገድ ስንወያይ አንዳንድ በሀገር ደረጃም በከተማ ውስጥ የሚደረጉ ጥፋቶች አዲስ አበባን ጨምሮ የገዢው ፓርቲ ባለስልጣናት ወይ ደግሞ ትልልቅ የምትላቸው ሰዎች በአደባባይ ወጥተው ሲናገሩ የሰማናቸው ወይ በተግባር መሬት ላይ ወርዶ ያየናቸው ጥፋቶች ብዙ ሰው ምንድነው የሚለው፣ ታች ያለው ሰው አስቸገራቸው እንጂ ጠቅላይ ሚኒስትሩ እኮ አያውቁትም ነበር የምንለው አይደል? ለምሳሌ ኢንጂነር ታከለ ኡማ 23 ሺህ ለሚሆኑ የገበሬ አርሶ አደሮች ተፈናቅለዋል ብሎ ላሰቧቸው መሬት ቤት ሰጧቸው ሸንሽነው። ለተፈናቀሉ ለተቸገሩ ሰዎች ቤት መስጠት ችግር የለብኝም፣ እንደው ከሆነ ማህበረሰብ ጋር ማጋጨት ተገቢ ስላልሆነ ማለት ነው። ግን የሚሰጥበት ሕግና ስርዓት አለው። አንደኛ የተባሉት ሰዎች ናቸው ወይ? ምክንያቱም በኋላ የምርመራ ጋዜጠኝነት የሰሩ አንዳንድ ሚዲያዎች እንደነገሩን 23 ሺህ ተሰጥቷቸው ምናልባት 5 እና 10% አታገኝም። አሁን ሁሉም ሽጠዋቸው ሄደዋል። የተሰጣቸው ገበሬዎቹ አይደሉም፣ የተጎዱት አይደሉም። ሰብስበው ከየቦታ ላመጧቸው ካድሬዎች ኮንዶሚኒየም ሸንሽነው ሰጧቸው። ብዙዎቹ አየር ባየር ሽጧቸው ነው የተመለሱት። ይሄ የተጠና ጥናት ነው የምነግርህ። በርካታ አዲስ አበባ ውስጥ የምታያቸው ክፍት ቦታዎች በወረራ ተያዙ። አንዳንድ ፓርቲዎች ጭምር የተለያዩ ቡድኖች ጥናት ሰርተዋል። የኮተቤ ዩኒቨርሲቲ ሜትሮፖሊታን ነበር የሚባለው የኮተቤ ዩኒቨርሲቲ ጥናት ሁሉ ሰርቶ ነበር። በሚሊዮን የሚቆጠር ካሬ ሜትር በወረራ። ይሄ እንግዲህ ምን መሰለህ፣ ለምሳሌ አካባቢ በከተማ ፕላን ውስጥ ህንፃ ብቻ አትገጠግጥም። ልጆች መተንፈሻ ቦታ ይፈልጋል። የማህበረሰባዊ እሴቶች ለምሳሌ እድር ድንኳን የሚጣልበት፣ ልጆች የሚጫወቱበት፣ ዛፍ የሚተከልበት መናፈሻ ምናምን ይሰራል አብሮ እንጂ ያገኘውን ክፍት ቦታ ሁሉ በህንፃ አትሞላም። ስለዚህ ለዛ ተብሎ እንኳን reserve የተደረጉትን ቦታዎች በሙሉ እያጠሩ እያጠሩ ሸነሸኗቸው እና ብዙ ሰው ያለው ምንድን ነው፣ ይሄን እኮ ጠቅላይ ሚኒስትሩ አያውቁም እያለ ነበር። እና I think ከሁለት መሰረታዊ ጉዳይ ይመስለኛል ይሄኛው። አንደኛው ለገዢው ፓርቲ እድል ለመስጠት ይመስለኛል። አንዳንድ ሰው እንዳጠፋህ እያወቀ እንዳጠፋ ያውቅና ይሄን እንኳን እንደማታደርግ አውቃለሁ፣ አንተ እንዳላልክ አውቃለሁ ይልሃል። ምን ማለቱ መሰለህ? እንድታስተካክል እድል እየሰጠው ነው ማለቱ እኮ ነው። እንድታርም ወይ ደግሞ አጥፍተህም ከሆነ ይቅርታ እንድትጠይቅ እድል እየሰጠው ነው ማለቱ ነው። I think የኢትዮጵያ ሕዝብ አኗኗር አንዱ ይሄ ቅኔያዊ አኗኗሩ ይመስለኛል። ካለማወቅ ሙሉ በሙሉ ከመካድ አይመስለኝም እና ፓርቲው ይታረማል ከሚል የሰጠው እድል ይመስለኛል። ሁለተኛው በተለይ ጠቅላይ ሚኒስትሩ በአደባባይ እየወጡ የሚሰጧቸው ንግግሮች በተለይ ኢትዮጵያ ኢትዮጵያ ሲሉ ስሰማቸው፣ የኢትዮጵያ ሕዝብ ሲሉ አይታች እኮ ያሉት ናቸው ብሔርተኞች። እሳቸው በሂደት ጊዜ ብንሰጣቸው ሀገራዊ አንድነቱን ጥሩ እየሰሩት ይመጣሉ። ሀገሪቱ የሆነ ተረኛ ወይንም ደግሞ ምድብተኛ ሳትሆን የኢትዮጵያውያን የጋራ ትሆናለች የሚል ናፍቆት ስላለው ሀገሩን ከመናፈቅ የመጣ ይመስለኛል። በ reality ው ግን የተረዳነው ምንድነው፣ እሱ በቀደም የሰማነው አይነት ወይንም ደግሞ ሰሞኑን በአደባባይ የበቃውም ወይም በተለያየ አጋጣሚ የሰማናቸው ጠቅላይ ሚኒስትሩ ሳያውቁና መመሪያ ሳይሰጡበት የሚከናወን ነገር አለ ብዬ እኔ አላምንም። እንደሱ ከሆነ ደግሞ አይ ጠቅላይ ሚኒስትሩ አያውቁም፣ ዶክተር አብይ አያውቁም ብለን ከተስማማን አገር እየመሩ አይደሉም ብዬ ነው የማስበው። ይሄ በጥሩ ምሳሌ ለማስረዳት አንድ አባት ቤት ውስጥ ያሉት ልጆቹ፣ ትንንሽ ልጆቹ መንደር ውስጥ የሚረብሹ፣ የሚበጠብጡ፣ ወጪ ወራጁን የሚሳደቡ፣ የሚደበድቡ ከሆነና አባትየው ዝም የሚላቸው ከሆነ እና የመንደሩ ሰው እንደው አባትየው እኮ ደግ ናቸው፣ ልጆቹ ናቸው ባለጌ ሊሉ አይችሉም። ወይ ልጆቹን እየቀጣ አይደለም። ምንድነው ማድረግ ያለበት? እጅና እግራቸውን አስሮ አባትየው መቅጣት አለበት ልጆቹን። ከአቅሙ በላይ ለመቀጣት፣ ለመገረፍ፣ ለመመከር የማይመቹ ከሆኑ ደግሞ የሀገር ሽማግሌ አስቀምጦ ይመክራቸዋል። ትልልቅ ሰዎች አስቀምጦ ይመክራቸዋል። ይህንን ሁሉ አድርጎ ካልቻለስ እነኚህ ልጆች አይታዘዙኝም፣ አይሰሙኝም፣ ስለዚህ ካሁን በኋላ ከኔ ቁጥጥር ወጪ መሆናቸው ይወቅልኝ ብሎ ለመንደሩ ያሳውቃል። እንደዚህ ከሆነ አባትየው ከደሙ ንጹህ ነው። ግን አባትየው ይወጣል፣ ይገባል፣ እንዴት ዋላችሁ እያለ ድንኳን ይተክላል፣ ይመጣል፣ እድርተኛው ቁብተኛው ጋር አብሮ ይሰበሰባል። ልጆቹ ግን አገር ያስጨንቃሉ፣ ድንጋይ ይወረውራሉ፣ ወይ ይረብሻሉ፣ ይበጠብጣሉ ካልን እንደው አባትየው ማታ ሲገባ ጎሽ በርቱ ብሏቸዋል ነው የምለው የምተረጉመው። ይሄንንም በሀገራዊ አሁን ባለንበት ሀገራዊ ሁኔታም ስንመዝነው ጠቅላይ ሚኒስትሩ ሳያውቁ ከእሳቸው እውቀትና ፈቃድ ውጪ ሆኖ ከሆነ እድል ልንሰጣቸው የምንችለው የመጨረሻ እድል ብዬ የማስበው ይህን በአደባባይ እሳቸው ናቸው መንገር ያለባቸው። እኔ አላልኩም፣ ይህን ያስቸገሩኝ ይህንም ጥፋት በዚህ ቦታ የጠፋው፣ በዚህ ቦታ የሆነው፣ በዚህ ቦታ የተደረገው የብልጽግና ፓርቲ ውስጥ ያሉ ሰዎች ያጠፉትን ከኔ እውቅና ውጪ ነው ብለው በአደባባይ ለእኛ መንገር አለባቸው። አንደኛ። ሁለተኛ ይህን ያደረጉትን ሰዎች ተጠያቂ ማድረግ አለባቸው። በህግ ክስ መስርተው ተጠያቂ ካረጓቸው ያኔ እናምናቸው ይሆናል እንጂ እንዲሁ በደፈናው እሳቸው እኮ አያውቁም፣ እሳቸው እኮ ይህንን አይፈልጉም፣ ታች ያሉ ናቸው ያስቸገሯቸው የሚል ልክ ጅብ እግርን እየቆረጠመ በቃ እንዳይሰማም ዝም በል አይነት የሞኝ እንትን ካልሆነ በስተቀር እንደ ውሃ የሚያነሳ ሀሳብ አይመስልም።